እስቲ ሞክር፣ ቦታ ቀይርና ሞክር።
ሰላም ነህ ዶክተር?
እግዚአብሔር ይመስገን። እንዴት ነህ?
እኔ በጣም ደህና ነኝ። የምኖረው አፋር ክልል ነው።
አፋር?
አዎ። እና ያንተን ፕሮግራም ሁልጊዜ እከታተላለሁኝ።
ቆይ እንጂ ትንሽ ስለ አፋር አውራኝ።
እና እንደዚህ ግፊትና ስትሮክ ጥሎ ነበር። እኔ ስትሮክ ሰርቼ ስኳርም ጀምሬ ነበር ማለት ነው መድኃኒት። እና ግማሽ ጎኔ እግሬንም እጄንም እንትን ያደርገኛል፣ ይደነዝዘኛል፣ ይይዘኛል ማለት ነው። እና አሁን ይሄ ግፊቱና ስኳሩ የመቀነስ ምልክት ያሳያል። ነርቭና ኮሌስትሮልም አለብህ ተብዬ መድኃኒት እየተጠቀምኩ ነው። እንዴት እንደማደርግ አንተን አማክርሃለሁ ብዬ ነበረ።
አይዞህ። ስንት ዓመት ነው?
55 ዓመቴ ነው።
ቁመት ስንት ነው?
1 ሜትር ከ65 ከ68 ነው።
ኪሎ ስንት ነው?
ኪሎ ወደ 84 ነበርኩኝ። አሁን 78 ገብቻለሁ።
Wow! አይዞህ። እንግዲህ አሁን ፕሮግራሙን ትከታተላለህ አይደል?
ሁልጊዜ እከታተላለሁ ዶክተር።
እንደው አሁን ስትረዳ ይሄን ሁሉ ያመጣብህ ስኳር ያመጣብህ ግፊት ያመጣብህ ይሄ ለረዥም ጊዜ ሳታስበው ለምንም ነገር ለክፉ ነገር ይዳርገኛል ብለህ ያላሰብከው ውፍረት ወይም ደግሞ ሆድ ላይ የተቀመጠ ስብ መሆኑ አሁን ተረዳ?
ተረድቻለሁ በደንብ ዶክተር። ውፍረት በጣም ወፍሬ ነበረ።
ያ ውፍረት ደግሞ ዝም ብሎ እንዳልመጣ ከምንበላው ነገር ከምንጠጣው ነገር መሆኑ በደንብ ገብተዋል።
አዎ በደንብ ገብቶኛል ዶክተር።
በተለይ ወጣችን ላይ የምናበዛው ዘይት፣ የምናበዛው ቅቤ፣ መጠጥ፣ አልኮል እንደዚህ እንደዚህ ብዙ ነገሮች ናቸው እንግዲህ እና የዚህ ሁሉ ድምር በዛ ላይ አንንቀሳቀስም። ሁልጊዜ የሚታመመው ሌላ ሰው ነው የሚመስለን። ስትሮክ በሚመታው ሌላ ሰው ነው የሚመስለን። ልብ በሽታ ሌላ ሰው ጋር የሚመጣ አይመስለንም እና እንደው አንተ አስበህ ታውቃለህ? አንድ ቀን ስትሮክ የሚባል ነገር እንደው እኔ ጋር ብለህ አስበህ ታውቃለህ ወይስ ስሜትን እንግዲህ እንዳልጎዳም?
በጭራሽ ዶክተር፣ አንድ ቀንም አስቤው አላውቅም፣ አስቤው አላውቅም።
Wow!
የ diabetes ኡን drug ግን ያው ጀምሬ ያለሁኝ የሆነ አንድ ጓደኛ ዶክተር ነበረ፣ ጀምር ብሎ አስጀምሮኛል። የዚህን ግን የግፊቱን የስትሮኩን ምንም አላሰብኩም። ጓደኞቼ ጋር እየተጫወኩ ነው ወደ አማራ
Accept አድርጎኝ ነው እንዴ እዚህ ጋር ስሜ የገባው?
ድንገት የወደኩ ከሚሴ የምትባል ከተማ ላይ ማለት ነው።
Accept አለኝ።
እስቲ ቀኗን ንገረን። ምንድን ነው happen ያደረገው እንደ ሰዎች እንዲማሩ።
ስወድቅ
ምንድን ነው የሆነው? ቀኗን አስታውስ እስቲ፣ happen ያደረገውን ነገር፣ የተፈጠረውን ነገር እስቲ ካንተው እንስማ።
Before one years ነው አሁን አንተኑ እኔ እዚህ አዲስ አበባ መጥቼ ነበረ። አዲስ አበባ Examine ለማድረግ ማለት ነው። ጎተራ አካባቢ specialist ኦች አሉ ብለውኝ እዛ እነሱ ጋር ታየው። Normal ነህ፣ የአመጋገብህን ሁኔታ አስተካክል አሉኝ። ስኳሩንም ታየው፣ ግፊቱንም እንትን አድርጌ ሰናይ ሆስፒታል አካባቢ ማለት ነው። ከዛ ተመለስኩ። After one weeks በማግስቱ በቃ ተመልሼ ከዚህ ከአዲስ አበባ ቆይቼ ስመለስ አንድ ቀንም አልቆየሁኝ። በቃ በማግስቱ ወደኩ።
Wow! ምንድን ነው happen ያደረገው የዛን ቀን ምንድን ነው ያደረገ? እስቲ የምታስታውሰውን።
አዎ ዶክተር፣ እኔ ምና ብዙ ማስታውሰው ነገር የለም። ጓደኞቼ ጋር አብሬ ቁጭ ብዬ ነው፣ አብሬ ቁጭ ብዬ ጋበዝከ ምናምን አሉኝ። ጋበዝኳቸው ሻይ ቡና፣ ለስላሳ ምናምን ነገር፣ እንደ ካፌ አይነት ነገር አለችው ጓደኛዬ እና እዚያ እሱ ቤት ነበር ቁጭ ያልኩት። ከዚያ በኋላ ወደ ሐኪም ቤት እንውሰድህ እንዳሉኝ አስታውሳለሁ። ምን እንደተፈጠረም አላውቅም። ከዚያ በኋላ ያው ወደክ ወሰድንህ ነው ያሉኝ። ከሚሴ የሚባል አካባቢ ላይ ነው፣ ሆስፒታል ነው። ወደ ደሴ ጻፉልኝ።
ከከሚሴ ወደ ደሴ ሪፈራል ተጻፈልኝ ማለት ነው። ከዚያ ደሴ ወደ 13 ቀን ስተኛ ራሴን አላቅም ነበረ እና በጣም አስቸጋሪ ነበረ። ከዚያ እንደገና አዲስ አበባ ጥቁር አንበሳ መጥቼ እንደዚሁ ያው ተመረመርኩ። ግን ያው መድኃኒቱ ነው የታዘልኝ የኮሌስትሮል፣ የነርቭና የግፊቱና ያው የስኳሩን በፊትም ስለምወስድ ማለት ነው። እስከዚህ ነው ማለት።
ሰው ራስህን ስታቅ እጅህን እምቢ ያለ አንድ እጅህን አንድ እግርህን ምንድን ነው happen ያደረገው?
እንቀሳቀሳለሁ፣ ግን ዶክተሩ ራሱ ሲነግረኝ ያንተ ጉዳይ በጣም ነው የሚገርመው፣ ትንቀሳቀሳለህ እኔ እስከማውቀው ድረስ አለኝ። እንደዚህ ስትሮክ ሰርተው half side paralyzing ያስከትላል። Otherwise the last ድሉ እንትኑ dead ነው የምትሆነው ወይም ደግሞ በጣም paralyzed አድርጎ ነበር የሚያስቀምጠው። ያንተም እንቀሳቀስ ነበር ትንቀሳቀስ ነበር ነው ያለኝ ዶክተሩ ራሱ ሲነግረኝ ማለት ነው። ይሰማል?
ይሰማል። አይ ያንተ ይሰማኛል።
እና በዚህ አይነት እንትን ነበር። አሁን ያመጣብኝ ደግሞ የቀኝ ጎኔ አይደል የተጎዳው። ይህ አይኔ ላይ ይከብደኛል፣ እጄ ይከብደኛል፣ ጀርባዬን፣ ደረቴን፣ ይሄን ነው ቀኝ side ብቻ እና የቀኝ እግሬን ይከብደኛል። በጣም ከባድ ሆኖ ነው የሚታየኝ። በዚህ አይነት ሁኔታ ላይ ነው ያለሁት።
ህይወት ምን ይመስላል? ከስትሮክ በፊት ስለ ህይወት ያለ አመለካከት በፊት የነበረና የአሁኑን እንደው ሰዎች እንዲማሩ ነው። ትረዳኛለህ፣ እናግዝሃለን አንተ።
አዎ፣ እኔ ህይወቴ በፊት ጥሩ አልነበረም። ያው area ው desert area ነው አፋር። ስጋ እንበላለን፣ ብዙ ጊዜ ፍየሎች እናርዳለን፣ በየሳምንቱ ስጋ እንበላለን፣ መጠጥም እንጠጣለን። ስለ ውፍረትም ምንም አይመስለንም ነበረ። ጉዞ አናደርግም፣ የሆነ training ስፖርት እንኳን አንሰራም። እንደዚህ አይነት እንቅስቃሴ ያለማድረግ ችግር ሁሉ ነበረብኝ ማለት ነው። እና አሁን ያ የኔ ስህተት መሆኑን እየተረዳው የመጣሁት አሁን ከሆነ በኋላ ነው።
ባስ አውቀዋለሁ አካባቢውን እንግዲህ ብዙ ጊዜ አወራለሁ፣ ዱብቲ ሰርቻለሁ እና በቃ ውሃ እንኳን ስጠማ ቢራ ነው የምጠጣው በጠዋት ምናምን everybody ይጠጣል። ቅዝቀዝ ያለ ቢራ የተለመደ ነው እንደ culture ም።
ነው ዶክተር።
Yes፣ የፍየል ጥብስ ምናምን በጣም በሽ ነው። መረቅ ይበዛል፣ መረቅ ይበዛል። ጥብሱ ላይ ዘይት አለ፣ እንጀራ አለ፣ rice አለ።
በጣም እሱ ነው እንደዚያ እንትን ያደረገን። ይሄ ደግሞ በአካባቢው እረፍት ስትሆን ጫት መቃም ምናምን ነገር አለ። እንደነዚህ አይነት ነገሮች ነበሩ።
ጫቱ ራሱ የጠወለገ ነበር የሚመጣውና ውሃ ምናምን ከላይ የተረሰረሰ ምናምን።
አዎ።
አስታውሳለሁ። 20 ዓመት almost አይሆነኝም 90ዎች ውስጥ ነበርኩና።
እዛ በረሃ ነበርክ?
ዱብቲ ሰርቻለሁ።
Okay፣ ዱፍቲ፣ ያው ዱፍቲም በረሃ ነው በጣም። እኔ ዞን 5 የሚባል ነው፣ አዲስ ዞን ነውና ከባቲ ዝቅ ብሎ ነው። 135 ኪሎ ሜትር ይርቃል ከባቲ።
ያንተ ወደዚህ ነው።
አሁን ራሱ እዚህ ወንድሜ ጋር አዲስ አበባ መጥቼ እንደው ምን ባደርግ ይሻለኛል እያልኩ እየተመካከርኩ ነበረ።
Don't worry፣ በደንብ አወራለሁ። Basic concept ኡን ከጨበጥክ በኋላ ሌላውን ነገር እናግዛለን።
Okay ዶክተር፣ እሺ፣ okay።
ጊዜ እንዳልከውም walk አይመችም፣ ፀሐዩ አያስወጣም። ቤት ውስጥ AC ወጥቶ በቃ ለመቀመጥ ነው የሚዳዳ እና ከሰዓት በተለይ አይወጣም እስከማስታውሰው ድረስ።
ምንም እስከ 12 ተኩል ድረስ ምናምን አይወጣም።
አይወጣም።
ሙቀት ነው።
ይነገራል። እንደውም በማይክሮፎን ምናምን ነገ ከዚህ ሰዓት እስከዚህ ሰዓት እንዳትወጡ ይባላል።
አዎ፣ ወደዚያ ወደ ዱፍቲና ሳይት አካባቢ።
አዎ፣ ይነገረናል። አንወጣም።
ሲርማ በጣም ከፍተኛ ነበረ። በጣም ከፍተኛ ነበረ።
ያ አዲስ አበባ ሰው ዝናብ ይሸሻል። እዛ ደግሞ ፀሐይ ነበር ሮጠን የምናመልጠው እና ኮሪደር አለ ሆስፒታሉ የሰራሁበት ከምን ሆስፒታሉ በኮሪደር ስር ነው የምታልፈው። እንደዛም ሆኖ ሙቀቱ ሙቀት አይምሰልህ። በጣም ከባድ ከባድ stress
በጣም ይሞቃል። አዎ፣ ልክ ነህ ዶክተር።
በርታ እንግዲህ ፕሮግራሞቻችንንም ስለምታውቅ ነው ዛሬ እንግዲህ የገባኸው።
አንድ ነገር እንግዲህ የታመምከው ግፊት ከፍ ያለ ጊዜ አይደለም። የታመምከው ስኳር ከፍ ያለ ጊዜ አይደለም። ገና የመጀመሪያው እንግዲህ ቦርጭ ትንሽ ሆዳችን ላይ ያዝ ያዝ ያደርገን ጊዜ ጀምሮ ስትታመም ነበር።
አዎ፣ ስኳሩ ነው።
አይደለም፣ አይደለም፣
አልተነገረኝም ቀድሞ።
ግድ የለም፣ አሁንም አልገባህም። ግፊት ሳይመጣ እያልኩ ያለሁት ግፊት ሳይመጣም በፊት፣ ስኳር አለ ተብለህ ሳይነገርህ በፊት።
ዶክተር፣ አንድ የሆንኩት ነገር አለ። Depression በቃ በጣም።